ይስጥልን። ይህ የሳተናው ድምፅ ነው። አዳዲስ ወቅታዊ መረጃዎችን ይዘን ሰዓታችን ጠብቀን ተገናኝተናል። ሳተናው አዳዲስ መረጃዎችን እንዲህ ማስደመጥ ይጀምራል። ሰበር ዜና፣ ስንታየው ቸኮል ተሰወረም። በእስር ላይ የሚገኘው የባልደራስ ለእውነተኛ ዲሞክራሲ ፓርቲ የአደረጃጀት ጉዳዮች ኃላፊ አቶ ስንታየው ቸኮል ወዳልታወቀ ቦታ ተወስዷል። ዛሬ ቅዳሜ ሐምሌ 30 ቀን 2014 ዓ.ም ከሰዓት በኋላ ለጥየቃ ቤተሰቦቹም በግፍ ታስሮ ወደሚገኝበት የፌዴራል ፖሊስ ወንጀል ምርመራ ቢሮ ቢሄዱም አላገኙትም። ፖሊሶቹ የለም ከዚህ ወጥቷል ቢሉም ወዴት እንደተወሰደ ግን እንደማያውቁ ተናግረዋል። ቤተሰቦቹ የቋጠሩትን ምግብ ይዘው ተመልሰዋል። ቢሮ ገብተን ልንጠይቅ ብንሞክርም ቅዳሜ ነው ኃላፊዎቹ አልገቡም ተባል፣ ጨንቆናል ለማና ቤት እንበል ሲሉም ገልጸዋል። የስርዓቱ አስጨናቂ ስንታየው ቸኮል የት ነው ሲል ጌጥዬ ያለውን በማህበራዊ ትስስር ገጹ ጠይቋል። የድረሱልን ጥሪ ከወለጋም። የኢትዮጵያ ሕዝብ ሆይ ሊያውቅልን ይገባል። ዳግማዊ ግንቢ ቶሌ ቀበሌ አይነት ዘግናኝ ጭፍጨፋም በንጹሐን ላይ ሊደርስብን ነው፣ ድረሱልኝ ይላሉ። ኦነግ ሸኔ በሶስት የወለጋ ወታደራዊ ካምፖች ውስጥ መኖሩ የተረጋገጠ መረጃ ደርሶናል። የቦታዎቹ ስምና መጠሪያም ዋዩ ጡቃ፣ ጉሉሶም ለመከላከያ የሚያዳግት ከፍተኛ የሆነ ኃይልና የከባድ መሳሪያ ክምችት ያለበት ስፍራ ነው። ጉሉሶ አሶሳ ስር የምትገኝ ስትሆን ለመደበቂያነት የሚጠቀሙባት ስትሆን አሁን ላይ ሁለት ቦታዎች አማራን የማጽዳት ላይ ናቸው። በፍጥነት መከላከያ በቦታው ካልደረሰ ዳግማዊ ዘግናኝ ጭፍጨፋም ይደገማል ሲሉ ነዋሪዎቹ ለአጉልዞ ጥያቄ ገልጸዋል። የአማራም ሆነ የፌዴራሉ መንግስት መነሻቸውን ወሎ አድርገው አዲስ አበባ ለመግባት እንግልት የሚደርስባቸውን ወገኖች ጉዳይ እልባት እንዲያበጁም የወሎ ቤተ አማራ የልማትና የበጎ አድራጎት ድርጅት አሳሰበም። ሙሉ መግለጫው እንደሚከተለው ቀርቧል። መነሻቸውን ወሎ አድርገው አዲስ አበባ ለመግባት እንግልት የሚደርስባቸውን ወገኖች አስመልክቶም ከወሎ ቤተ አማራ የልማትና በጎ አድራጎት ድርጅት የተሰጠ መግለጫ በአማራ ሕዝብ ላይ በሚደርሰው ዘርፈ ብዙ እንግልትና መሳደድ፣ ሞትና መፈናቀል እንዲሁም የኢኮኖሚ ስብራት ቀዳሚ ገፈት ቀማሽ የሆኑ የወሎ አማራ ሕዝብ ከችግሩ ሲያገግም ለተደራራቢ ሰው ሰራሽ ችግር እየተጋለጠም ይገኛል። የመልካም እሴት ባለቤት የሆነውና የኢትዮጵያዊነት ተምሳሌት ተደርጎ የሚወሰደው ሕዝባችን ከዚች ሀገር ቅድመ ምስረታ እስካሁን ድረስ ሀገራዊ እሴትን ለማጎልበት እንደ ዜጋ የራሱን ትልቅ አበርክቶ እየተወጣ ነው ብለን እናምናለን። ለዚህም ማሳያ ስሙ ለሌሎች ተምሳሌት እስከሚሆንና ለሀገራችን ቱሪዝም ከፍተኛ የገቢ ምንጭ እስከሚሆን የደረሱ የቱባ ባህል በርካታ የቱሪዝም መዳረሻ ባለቤት የሆኑ የወሎ አማራ ሕዝብ በጦርነት የዳሸቀው ኢኮኖሚው ከጦርነት ማግስትም በዘርፈ ብዙ ችግሮች እየተጎዳ ይገኛል። በተለይም በሰሜን ወሎና በዋግምራ በጦርነት የደረሰው ጠባሳም እስካሁን ባለመሻሩም ንጹሐኖች ከቤት ንብረታቸው ተፈናቅለው መሰረተ ልማቶች በመውደማቸው የኤሌክትሪክ፣ የመብራት፣ የውሃ፣ የወፍጮ፣ የጤና፣ የትምህርት አገልግሎት ሳይኖር በጨለማ መከራውን እንዲያይ እስካሁን ድረስ ተፈርዶበታል። ከእንቅርት ላይ ጆሮ ደግፍ እንዲሉም ከቅርብ ጊዜ ወዲህ በማንለው መልኩም ከ3 አስርተ ዓመታት ወዲህ በሕዝባችን ላይ የደረሰው ማቆሚያ ያጣም እጅግ አሳዛኝና ማቅ የሚያለብስ ነው። ሕዝባችን ይህን ሁሉ ታግሶ አሁንም ሀገራዊ ስሜት እንዳይላላም እየከፈለ ያለው መስዋዕትነት ተዘንግቶም ከሌሎች ሕዝቦች ጋር ባቀናው ከተማም ባዳነህ አትገባም መባሉም እጅጉን አሳስቦናል። ወደ አዲስ አበባ ከተማ በአራቱም ማዕዘን በየቀኑ ለተለያዩ ጉዳዮች ማለትም ለትምህርት፣ ለንግድ፣ ለሕክምና፣ ለተለያዩ ጉዳዮች ዜጎች መብታቸውን ተጠቅመው ቢንቀሳቀሱም በዚህ የክረምት ወራት ከአማራ ክልል መነሻቸውን ወሎ ያደረጉ ተጓዦች ግን ኦሮሚያ ክልል ሲደርሱም የክፍለ ሀገር መታወቂያ ያለው ሰው ወደ አዲስ አበባ አትገቡም ተብለው ለከፍተኛ እንግልትና ኪሳራ እየደረሰባቸው መሆኑን ከተሰማ ሳምንት የተቆጠረ ቢሆነውም ድርጅታችን ወሎ ቤተ አማራ የልማትና የበጎ አድራጎት ድርጅት ጉዳዩን በቅርበት እየተከታተለ የነበረ ሲሆን በቅርብ ቀናት መፍትሄ ይሰጣል በማለት በዝምታ የቆየ ሲሆን እስካሁን ችግሩን ባለመፈታቱም የወገኖቻችን መንገላታት ይቆም ዘንድ አጥብቆ በሰላማዊ መንገድ የሚመለከተውን አካል ይጠይቃል። የመንግስት ስጋት ከጸጥታ ጋር የተያያዘ ከሆነም መንግስት የሚጠበቅበትን የደህንነት ስራ በመስራት የብዙሃኑን የዜጎችን በነጻነት የመንቀሳቀስ መብት ማክበርና ማስከበር ይገባዋል እንጂም በጅምላ በጭፍን ፍርድ ሁሉንም ሰው እንቅስቃሴውን መገደብ ተገቢ አይደለም። የዞኑም ሆነ የክልሉና የፌዴራል መንግስት ይህንን የዜጎችና በማንኛውም ቦታ የመንቀሳቀስ መብት እንዲያከብርና እንዲያስከብር ከግዙፍ ስህተቱን በመማር አስቸኳይ መፍትሄዎቹን እንዲሰጥና በዚህም አስነዋሪ ተግባር የተሳተፉ አካላት ከድርጊታቸው እንዲታቀቡና በህዝባችን ላይ ለደረሰው እንግልት ይቅርታ ጠይቆም ድጋሚ ይህ አይነት ተግባር እንዳይፈጸም ስንል ማሳሰብ እንፈልጋለን። የወሎን መልካም እሴት እናስቀጥላለን። አዲስ አበባ ሐምሌ 30 2014 ወሎ ቤተ አማራ። የፌዴራል መንግስትና ህወሓት ግጭቱን በድርድር መፍታት እንደሚፈልጉ በተናጥል አስታውቋል። በትግራይ ክልል የሚገኘው የሀገር መከላከያ ሰራዊት ሰሜን ዕዝ በህወሓት መጠቃቱን ተከትሎ ነበር በኢትዮጵያ ይፋዊ ጦርነት የተጀመረው። ይህ ጦርነት ጥቅምት 2013 ዓ.ም ከተጀመረ ጊዜ አንስቶም እስካሁን ቁጥሩ በውል ያልታወቁ ሰዎች ሕይወታቸውን አጥተውበታል። የሀገር መከላከያ ሰራዊት ትግራይን እስከተቆጣጠረበትና ከትግራይ ለቆ ከወጣ በኋላ በተካሄዱት የሁለት ዙር ጦርነቶች ከሰው ልጆች ሕይወት መጥፋት ባለፈም ለዘመናት የተገነቡ የተቋማት መሰረተ ልማቶች ሲወድሙ በሚሊዮኖች የሚቆጠሩ ዜጎቹም ለእርዳታ የዳረጋቸው ሲሆን ኢትዮጵያን እንደ ሀገር ለከፍተኛ ስጋትና የውጭ ተጋላጭነትን የበለጠ አስፍቶታል። በርካቶች ሶስተኛ ዙር ጦርነት እንዳይጀመር ስጋታቸውን ቢገልጹም ሌሎች ደግሞ ጦርነቱ እንዲቀጥልና አሸናፊነት እንዲረጋገጥ በተለያዩ መንገዶች ግፉ ብለው ሲገልጹ ቆይተዋል። አሁን ላይ ሁለቱም አካላት ግጭቱን በሰላም ለመፍታት እንደሚፈልጉም በተናጥል አሳውቀዋል። የፌዴራል መንግስትና ህወሓት ለድርድር መዘጋጀታቸውን ማሳወቃቸውም ይታወሳል። በባህር ዳር ዩኒቨርሲቲ የፖለቲካ ሳይንስና ዓለም አቀፍ ጥናት መምህር ረዳት ፕሮፌሰር ያየገነት ለአል ዐይን አማርኛ እንደተናገሩት ጉዳዩ በድርድር መፈታት የነበረበት ነበር ያሉት መምህሩም አሁንም ተፋላሚ ወገኖች ወደ ድርድር መምጣታቸውን ቢዘገዩም ትክክለኛ ውሳኔ እንደሆነም ገልጿል። ሁለቱ አካላት በአደራዳሪው አካል ላይ ስምምነት ላይ አለመድረሳቸውም የድርድሩ ዋነኛ ስጋት ነው የሚሉት መምህር ያየህ ህወሓት ኬንያ በተለይም ተሰናባቹ ፕሬዝዳንት ኡሁሩ ኬንያታ ያደራድሩን ሲል የፌዴራል መንግስት ደግሞ ድርድሩን በአፍሪካ ህብረት ይሁን ማለታቸው መቋጫ ሊኖረው ይገባልን ብለዋል። መምህሩ ያየህ ኬንያ የምዕራባውያን ፍላጎት ማስፈጸሚያ ተቋማት ማዕከል በመሆኗና ህወሓት እነዚህን ለመጠቀም ሲል ነው ድርድሩን በናይሮቢ ይሁን ያለው ሲሉም አክለዋል። ድርድሩ ውጤታማ እንዲሆን ከተፈለገም ቅድመ ሁኔታ መደርደር ሳይሆን ሁለቱም አካላት ሰው እንዳይጎዳም በተቻላቸው አቅም ተባባሪ መሆንና ብሔራዊ ደህንነት አደጋ ላይ እንዳይወድቅ መጠንቀቅ ይጠበቅባቸዋልም ብለዋል። በጦርነቱ ምክንያት ኢትዮጵያም የፖለቲካና ኢኮኖሚ አለመረጋጋት ውስጥ ከማስገባቱም ባለፈም የዲፕሎማሲ መንገራጨጭ አጋጥሞታል። ድርድሩ እነዚህን ሁሉ ችግሮች እንድንፈታ ያግዛልን ብሏል። ድርድሩ በኢትዮጵያ ብሔራዊ ስጋት የሚፈጥር መሆን የለበትም። በአጭር ጊዜና በረጅም ጊዜ የሚፈታ መሆን አለበት። በተለይም የይገባኛል በሚል ጥያቄ የሚነሳባቸው መሬቶች ጉዳይ፣ የታጣቂዎችን ጉዳይ በዋናነት መፍትሄ መሰጠት ይኖርበታል ሲሉም ለተደራዳሪዎች መልእክታቸውን አስተላልፈዋል። ኬንያ ገለልተኛ አትሆንም። ከኬንያ ጀርባ ራሷን ጨምሮም የብዙ ሀገራት ፍላጎት አለም። የአፍሪካ ህብረትም አስተማማኝ ባይሆንም በአንጻራዊነት የአፍሪካ ህብረት ድርድሩን ቢመራው ለኢትዮጵያ የተሻለ ይሆናል ብለው እንደሚያምኑም ረዳት ፕሮፌሰር ያየህ ተናግረዋል። የምዕራባውያን ሀገራት በኢትዮጵያ ላይ ያላቸው ፍላጎት በፌዴራል መንግስትና በህወሓት መካከል ሊደረግ የታሰበው ድርድር ዋነኛ ወሳኝ ነገር እንደሆነ የተናገሩት ደግሞ በጅጅጋ ዩኒቨርሲቲ የፖለቲካ ሳይንስና ዓለም አቀፍ የህግ መምህር የሆኑት ሰለሞን ጓዴ ናቸው። እሳቸው እንዳሉት አሜሪካና የአውሮፓ ህብረት ህወሓትና በተደጋጋሚ የኢትዮጵያን ሉዓላዊነት በሚጋፋ መንገድ በግልጽ መግለጫዎችን ሲያወጡና ህወሓትን በመረጃና በፕሮፓጋንዳ ሲደግፉ ቆይተዋልም ብለዋል። ህወሓት በታሪኩም በድርድር ሲቀበል የመጣ እንጂም በሰጥቶ መቀበል መርህ የሚያምን ድርጅት ነው የሚሉት ረዳት ፕሮፌሰር ሰለሞን ህወሓት የፌዴራል መንግስትን አቅም አይቶ ወይም ምርጫ አጥቶ ካልሆነ በስተቀር ሊደረግ በታሰበው ድርድር እስከ መጨረሻውም ሊሳተፍ እንደማይችል ተናግረዋል። ከሰሞኑ ወደ መቀሌ ያቀኑት የምዕራባውያን አምባሳደሮች ዋና ዓላማ ሰላም ስለሚመጣበት መንገድ ለመነጋገር ሳይሆን የህወሓትን አቅም ለመሰለል ወይም የመዋጋት አቅምን ለማየት እንደሄዱ ስጋት እንዳለባቸው መምህሩ አክለዋል። ምዕራባውያን በኢትዮጵያ ጦርነት እንዳይጀመር ፍላጎት ቢኖራቸው ኑሮም ህወሓት ተገዶ ወደ መቀሌ በተጓዘበት ወቅትና ጦርነት እንደሚጀመር በተለያዩ መንገዶች ሲናገር ጫናዎችን በማድረግ ከፌዴራል መንግስት ጋር ወደ ሰላም እንዲመጣም ማድረግ ይችሉ እንደነበርም ረዳት ፕሮፌሰር ሰለሞን ተናግረዋል። ሳተናው በላቀ ፍጥነት ምንጊዜም እውነት፣ ሳተናው ለእውነት ይሳትናል። ምንጊዜም እውነት፣ ፍጥነትና የመረጃ ጥራት የሳተናው መለያዎች ናቸው። አብራችሁን ስለሆናችሁ ሁሌም ምስጋናችን ከልብ ነው። ሳተናው በአዲስ አቀራረብ፣ በአዲስ መረጃ፣ በልዩ ጥንቅር ከእውነት ለዛ ጋር ወደ እናንተ ይደርሳል። ቤተሰብ እንድንሆን ፈቅዳችሁ መረጃችንንም ስለምታጋሩ እናመሰግናለን። ሳተናው የእናንተው ልሳን።